ከበዓል ማግስት ፕሮግራማችን እንደቀጠለ ነው። እሁድን ስናስብ ደግሞ ያለ አስፊቲ ማሰብ አንችልም።
እውነት ነው። እሁድን በኢቢኤስ እንግዲህ ከተጀመረ ጀምሮ አስፊቲ በርካታ ትዝታዎችን፣ ጨዋታዎችን፣ ወጎችን ሰጥቶናል። በህይወት እስካጣነው ድረስ ማለት ነው።
አዎ፣ እንግዲህ ስለ አስፊቲ ደግሞ ወዳጅ ዘመዶቹ፣ ቤተሰቦቹ ስለሱ ብዙ ነገር የተናገሩትን ነገር በዶክመንተሪ አዘጋጅተናል።
እውነት ነው። አስፊቲ እንግዲህ ከቤታችን የማይጠፋ ትልቅ የቤታችን አድባር ነው። ስለ እሱ ወዳጆቹ ምን አሉ ብለን በርካታ ፕሮግራሞችም ዛሬ ሙት ዓመቱን እየዘከሩ ቀጥለዋል። እስኪ አይተን እንመለስ።
ሞቅ ደመቅ ሸብረቅረቅረቅረቅረቅ ያለው ዝግጅታችን አሁን ሊጀምር ነው። ኑሮ በአሜሪካ ብለን የምንለው ፕሮግራማችን ነው።
እንደው ተያይዘን እንደው በህዝቡ መሀል ጎንበስ surprise።
ሽው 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 ስንል Wow! በመከታተል ላይ የምትገኙት እሑድን በኢቢኤስ ነው። አሁን ደግሞ ያለነው የሽልማት ሰዓታችን ላይ ነው። ብልጭ።
የቅርብ የሚላቸው ስለ እርሱ ሲጠየቁ ሁሉም በአንድ አፍ እንዲህ ይላሉ።
በጣም ቀልድና ጨዋታ የሚችል ሰው ነው።
መድረክ ላይ የምታየው አስፋው ከጀርባም እሱ ነው።
በግል ሕይወቱ ያሉትን ነገሮች ወደ ስራው የማያመጣ ሰው ነው። ፊቱም ላይ አታነቢበትም።
አስፋው በጣም ደግ ሰው ነው።
ይህ እሱነቱ ታዲያ በጓዶቹ የታጠረ በቤተሰቡ የተወሰነ ብቻም አይደል። ይልቁንስ ስራዬ በሚለው የራዲዮና የቴሌቪዥን የመዝናኛ ፕሮግራም ላይም ቁልጭ ብሎ የሚታይ ራስን ሆኖ ለብዙሃን የመቅረብ ችሎታው ወይም ተሰጥኦ ነበር። በተለምዶ ቀድሞ ጉቶ ሜዳ እየተባለ በሚጠራው ሰሜን ማዘጋጃ አካባቢ እትብቱ የተቀበረውና የልጅነት ጊዜውን ወዲያ በሐረር ወዲህ ደግሞ በአዲስ አበባ ያሳለፈው የመዝናኛው ሰው አስፋው መሸሻ በወርሃ ሐምሌ 1959 ዓመተ ምህረት ነበር ይህችን ዓለም የተቀላቀለው።
አስፊ በመጀመሪያ ደረጃ የመጀመሪያ ትምህርቱን እዚህ ቤተልሔም ትምህርት ቤት ነው የ elementary ትምህርቱን ያጠናቀቀው። ከዛ ሀረር አያታችን ጋር ሄዶ በጣም ለረጅም ጊዜ ተቀመጠ። እዛም የሚባል እንደዚህ የካቶሊክ ትምህርት ቤት አለ። እዛ ጨረሰ ስምንተኛ ክፍሉን። ወደ አዲስ አበባ መጣ። አዲስ አበባ ከመጣም በኋላ ያው የነበረ የፖለቲካ ሁኔታዎች ነበሩ፣ ጥሩ አልነበሩም። ከዛ በመካከል ታንዛኒያ ሄደን አባታችን ለስራ ተቀይሮ ሲሄድ ሁላችንም እዛ ከ12ኛ በታች let's say በእኛ ሀገር ደረጃ ስታንዳርድ የ10ኛ ክፍል ትምህርቱን ታንዛኒያ ጨረስን። ከዛ ወደ አዲስ አበባ ተመለስን። አባታችን ስራውን ጨርሶ ሲመጣ አብረን መጣን።
አስፊቲ ከልጅነቱ ጀምሮ በጣም ተወዳጅ ነው። አባቱንም ያጫውተዋል። አባትየው እንዳውም አንዳንድ ጊዜ ልክ እንደ ሌሎቹን ሳይሆን እሱን የበለጠ እያቀረበውና እንዲያዝናናው እንዲያጫውተው ያስቀዋል፣ ያዝናናዋል። በጣም ነው የሚወደው። የአፍሪካ አንድነት ድርጅት ውስጥ ያው ኮር ዲፕሎማት ስለነበሩ ወደ አፍሪካ ሀገርም በሚሄድበት ጊዜ አይለየውም። በጣም ነው የሚወደው። በጣም ልዩ ፍቅር ነው ያለው መሸሻ ለሱ በጣም በጣም ልዩ ፍቅር፣ እናትየውም እንደዚሁ።
የመንደር እኩዮቹ ኳስ መጫወት የሚያዘወትሩና አብዛኞቹ በኳሱ ዓለም ገፍተው የሄዱ ይሁኑ እንጂ የአስፋው ልብ ግን ጥሪዋን ተከትላ ለብቻዋ የተጓዘች ለጥበብ ያደላች ነበረችና የመጽሔት ጽሑፎችን በማዘጋጀት ጋዜጠኝነትን ሀሁ እንዳለ ይነገርለታል። 1992 ዓመተ ምህረት በሀገሪቱ የመጀመሪያው የኤፍኤም ሬዲዮ ሞገድ በአየር ላይ የዋለበት ጊዜ ነበር። የጊዜው እጅግ ተወዳጅ በብዙዎች ተደማጭ የሬዲዮ ፕሮግራም ደግሞ አይሬ የተሰኘውና አስፋው መሸሻን ከዘመናት ጓደኛው ዳንኤል ግዛው ጋር ያጣመረው የቀትር የመዝናኛ ፕሮግራም።
አድማጮቻችን እስከ 9 ሰዓት ድረስ አብረን እንቆያለን። መልካም ቆይታ ነው። ሐሙስ የቀን ቅዱስ።
የመጀመሪያው የ2 ሳምንት እና 3 ሳምንት ብቻዬን ነበር የምሰራው። ጓደኞችም እና ብዙ ብዙ ጓደኞች የአስፋው ድምፅ ጥሩ ስለነበረ ለምን አስፋው አይመጣም ተባለ። አዎ በጣም ያስፈልገኛል አልኩኝ። አስፋው መሸሻን ያው ጠራሁትና መግቢያውን እንዲልልኝ theme ኡን ይህ አይሮ የሙዚቃ ዝግጅት ነው ምናምን የሚለውን at least እሱን በልልኝ ምናምን። እሺ አለ አስፋው መሸሻ። የመጀመሪያውን አለ፣ ከዛ ሁለተኛም አለ። ከእሱም ደስ አለው አብሮ መስራቱ እና ከዛ በቃ እንደዚሁ ቀስ በቀስ አብረን ጀመርን ማለት ነው። ወደ እኔ ለብቻ አንድ 2 3 ሳምንት ያህል ነው የሰራሁት። እኔም ብዙ ልምድ አልነበረኝም። ያው ሀገራችን ውስጥም የመጀመሪያ ነገር ነበር እና ማንም ብዙ ልምድ ያለው የለም በኤፍኤም ደረጃ ማለት ነው። ያው ኢትዮጵያ ሬዲዮ ይሰራ ይሆን እንደነው እና እኔና አስፋው እንግዲህ አብረን ጀመርነው ማለት ነው።
አስፋው መጀመሪያ አይሬ ፕሮግራም ላይ 97.1 እዛ ላይ ነው በደንብ በስፋት ከአድማጮች ጋር የተዋወቀው። አሆይ፣ ሐሙስ የቀን ቅዱስ፣ ሞቅ ደመቅ፣ ሽብርቅ ሽብርቅርቅ ይሄ እሱ ንግግሮች ናቸው። እዛ ተጀምሮ ነው ወደ ኢቢኤስ የመጡትና አይሬ ላይ ነው ትውውቃችን። እኛ አዲስ ዜማ እንሰራለን ከ10 እስከ 12፣ እነሱ ከ8 እስከ 9። በቃ ሙቀውት አጋግለውት ዳኒ እና እሱ መቼም በቃ ዳኒ በዘፈን ግብዣው፣ አስፋው ደግሞ መሀል መሀል ላይ በቃ የሆነ ነገር ጣል ጣል ያደርጋል እና እንደዛ ተጀመረ ትውውቃችን። እኛ ስንገባ እነሱ ሲወጡ እንገናኛለን። እንዴት ነበር ምናምን እንባባላለን።
ሬዲዮ ላይ ስጀምር ለእኔ inspiration ከነበሩ ሰዎች ሁለት ሰዎች ውስጥ ግንባር ቀደሞቹ አንደኛው አስፋው ነው፣ አንደኛው ዲጄ ኬን ነበረ። ሁለቱ ነበር። የአስፋው አቀራረብ በጣም አዲስ ነገር ነበር። ሰምተን አናውቅም እንደዚህ አይነት ነገር። ሙዚቃውን በጣም አቀለጣጥፎ ነበር የሚያቀርበው። የራሱ አይነት ዘይቤዎች ነበሩት። ግጥሞች ያደርጋል መሀል ላይ። ይሄ በጣም የሚስብ ነበርና እኔ ከሳቡኝ ውስጥ ወይም inspire ካደረጉኝ ሰዎች ውስጥ አንዱ አስፋው ነው። እንግዲህ በዛ ነው የተዋወቅነው። ከዛ ደግሞ አስፋው ወደ ውጪ የሚሄድ ነገሩ ሲመጣ እኔ ደግሞ አይሬ ላይ ገባው ማለት ነው። ስለዚህ እንደዚህ የመቀባበል ነገርም ነበረ። እንደዚህ የመድረክም ስራ ሲኖር ይሰራ ነበር በፊት አስፋው እንደዚህ አልፎ አልፎ እንደዛም መስራት ጀመርን። አሁን ደግሞ ተመልሶ ከመጣ በኋላ እና ኢቢኤስ ላይ እሑድን በኢቢኤስ ከጀመረ በኋላ ደግሞ ያኔ በደንብ የመገናኘቱም ነገር ነበር። እንደገና ተመልሰን ገባን ደግሞ ሬዲዮ ላይ የበፊቱን ነገር ለማስታወስ እኔ፣ ዳኒ፣ አስፋው ሆነን።
አስፋው ከመጣ በኋላ ብዙ ነገር ሞቅ አደረገው። አስፋው በተፈጥሮም ደፋር ነው። በደንብ ማውራትም ይችላል፣ ጨዋታ ይችላል። በጣም ቀልድና ጨዋታ የሚችል ሰው ነው እና አሁን ከፕሮግራሙ ከጀመርን በኋላ በየመሃሉ ላይ አሁን ይሄ ብዙ የተለመዱ ሞቅ ደመቅ ሸብረቅ ሸብረቅረቅ የሚለውን ነገር ራሱ ነው የሚያመጣው። ሐሙስ የቀን ቅዱስ ምናምን የሚለውን ነገሮች እና በየሙዚቃው መሃል ላይ ሞቅ ያደርገዋል ሙዚቃውን። አሁን ከምናሰማው እኔ more music ላይ ነው ሙዚቃው ላይ ነው የምሆነው። ከዛ እሱ ያሟሙቀዋል። በኋላ ላይ ግን በተለይ ሮብ ሮብ እንትን ላይ hip hop ላይ እና በተለይ አርብ ደግሞ African music ላይ እና ሌሎች dance music ኦች ላይ።
ቃሊቲ አካባቢ ጋር ቁጭ ብዬ ምሳ ሰዓት ሰዎች ወጥተው ጠብቃለሁኝ እና የጋራጅ ሰዎች ተሰባስበዋል። ከዛ አይሬ ብሎ አስፋው ሲጀምር አውቀዋለሁ እኮ ምናምን ስለ አስፋው ሲያወራ አውቀዋለሁ፣ በጣም አስፋውን አውቀዋለሁ ስል እንዴት አስፋውን ያውቀዋል ብለው በጣም ገረማቸው። ያን ያህል famous መሆኑን እነሱ ለማየት እንደሚጓጉ የዛን ጊዜ ነው ያወቅኩት። በጣም ገረመኝ። አይ ያው ስለማውቀው ነው እለዋለሁ። ሲንሾካሾኩ ሰማኋቸው። Literally እንዴት ሊያውቀው ይችላል እሱ? እንደዚህ አይነት ነገር ነው።
አድማጮቻችን እያደመጣችሁ ያላችሁት ከኤፍኤም 97.1 በቀጥታ የሚተላለፍላችሁን የዕለተ ሐሙስ የዝግጅታችን ነው። ሐሙስ ሐሙስ ሐሙስ።
የሚዲያው የመዝናኛው ዓለም ርዕዮተኛ ነው ይሉታል። በመዝናኛው ዘርፍ አዲስ ቀለም መፍጠር ለእርሱ የቀልድ ያህል ነው። በታሰበው ቦታ ለሁሉ እንዲሆን ሆኖ መገኘት ልዩ ተሰጥኦ ነው።
እንደ ባህል እንደ ልምድ ተደርጎ በአብዛኛው ከመዝናኛ ዝግጅቶች ጋር ከቀጥታ ስርጭቶች ጋር የሚታዩ ሰዎች ወጣቶች ወይም ሞዴሎች ወይ እንዲህ አይነት ነገሮች ላይ ነው የተነበረው። አስፊቲ ከነዚህ ስብዕናዎች ከነዚህ መስፈርቶች ወጣ ያለ ነው። የራሱ የሆነ ዘዬ የራሱ የሆነ style ይዞ የመጣ ነው። በመዝናኛው ለምሳሌ እሑድን በኢቢኤስ ላይ ማንም ይሁን ምን እሱ በማይኖርበት ሰዓት ላይ ሰዎች የት ገባ ብለው ነው የሚጠይቁት። እና በተለይ እሑድን በኢቢኤስ ሁሉም ሰው እንደ ራሱ አድርጎ እንዲያየው፣ እንደ ጓደኛ የሚያወራው ሰው እንዲሆን፣ መዝናኛ ፕሮግራሙን ደግሞ የራሱ የሆነ ቅርጽና ይዘት ይዞ እንዲቀርብ ያደረገ ሰው።
ኢትዮጵያም ሲመጣ መጀመሪያ ቃለ መጠይቅ አረኩለት። ቃለ መጠይቁ ላይ እንደውም ሲጀምር እኔ መጠየቅ እንጂ መጠየቅ አልወድም ብሎ እኔን አስቀምጦ ትንሽ እንደ መጠየቅ ብሎ ነው የሚጀምረው።
አስፋው መሸሻ የድሮ አይሬ የአሁኑ ኑሮ በአሜሪካ እንኳን በሰላም መጣ።
እንኳን በሰላም ቆየኝ ሰይፉሻ። እንደምን አለልኝ?
እሺ እንዴት ነው?
ደህና ነው ወይ?
ሁሉ አማን ነው?
ሰላም ነው አለን፣ እግዚአብሔር ይመስገን።
እሺ አረፍ በል እስኪ።
እኔ እዛ ጋር ነው የምቀመጠው፣ ምክንያቱም እንደምታውቀው እኔ ጠይቄ ነው እንጂ ተጠይቄ አላውቅም።
የትኛው ይሁንልህ? ኦ ወንበር መወራረስ ተጀመረ።
ዛሬ እንግዳዬ ነው።
ግጥሞች እያደረጉ አሁን ብዙ ጊዜ አይተሽ ከሆነ ኳስ live ስንሰማ ወይ ቴሌቪዥን፣ ሬዲዮ በቴሌቪዥን ተመልከቱ ተብሎ እንደሱ አይነት ነገሮች አስፋው ድሮ ነበር ሙዚቃዎች እንደዚህ እያቀባበለ ያጫውት የነበረው። ወደ ቴሌቪዥኑ ደግሞ ስትመጪው the same thing እኛ ሀገር ያልተለመደ ነገር ነው ከኢቢኤስ ጋር ይዞ የመጣው። ተወዳጅነቱ በአንድ ጊዜ ነው boom ያለው። ኑሮ በአሜሪካ ላይ የነበረው ነገር አዳዲስ ነገሮች ነው ያየነው ከኑሮ በአሜሪካ ጀምሮ ማለት ነው። እንደገና ደግሞ እሑድን በኢቢኤስ ላይ ደግሞ እሑድን ያው ከኢቢኤስ ጋር ነው አብዛኛው ሰው የሚያሳልፈው። አስፋው ደግሞ እዛ ጋር ትልቁ ተጽዕኖ ፈጣሪ ሆኖ ይታያል ማለት ነው።
ሁለት ሶስት ነገሮች ነው የማየው በአስፋው ጉዳይ ላይ። ይሄ መቀባትም ነው እንግዲህ እግዚአብሔር የሚሰጠው ጸጋ አለ፣ መደራደር የለብን። በልምምድ የምታመጪው አለ። ሌሎች ደግሞ ለምሳሌ የተለያዩ talk show ዎችን በማየትና በትምህርት የምታመጪው አለ እና አስፋው ጋር ስትመጪ ቤቱ የሰጠው ነፃነት እና ደግሞ እንደ አዲስ ተወልዷል ብዬ አስባለሁ። Specially አሁን የፕሮግራሙን እሑድን በኢቢኤስ ካየሽ ብዙ ጊዜ ሀሳብ በመስጠትም ነገሮችን በማስተካከልም የተለየ ቦታ ደግሞ የምሰጠው ለማክዳ ነው እና ብዙ ቀርጸዋለች ብዬ አስባለሁ። ከዛ አንጻር አስፋው ከሬዲዮ ወደ ቲቪ ሲመጣ ወዲያው ነው በቃ ልክክ ያለው። አብረውት የሰሩትም ልጆች ጥሩ አግዘውታል። ለምሳሌ ራኬብ ነበረች። ከራኬብ በኋላ የሚመጡት ልጆች ናፍቆት በቃ ያሉት ልጆች በአጠቃላይ ጥሩ እንዲጫወት እድል ሰጥተውታል።
ጥምረቱ እንደዚህ ይመጣል ብዬ አስቤ አላቅም። ወዲያው ነው የተግባባ ነው። በቃ አንድ ሁለት ፕሮግራሞች እንደሰራን ክፍተቱም ለእኔ ብዙ ሳንግባባ የሰራናቸው ፕሮግራሞች የሉም። Smooth ሆኖ ነው በቃ በቀላሉ ተዋህደን ነው የቀጠልነው። ለዛ መግባባታችን የእሱ ነገሮችን የሚያይበት መንገድ ነው። እኔ ተጨንቄ የምመጣበትን ነገር እንደው ለእያንዳንዷ ቃላት እጨነቅ ነበር። እኔ እሱ በጣም ያቀለዋል፣ ሳቅ ይችላል፣ ጨዋታ ይችላል። ብዙ ጊዜ ሁለት ሰው አንድ ላይ ሲሰራ አንዱ ሲስቅ፣ አንዱ ሲያወራ፣ አንዱ አንዱ ላይ ሲደረብ ሽሚያ የሚመስል አይነት ነገር አልነበረንም እኛ ላይ።
ቶሎ ስክት ስክት እያለ ነው የሚሄደውና የእሱ ነገሮችን ቀለል አድርጎ የሚያይበት፣ ብዙ ሰዎች ላይ ego የምንለው ነገር ይሄ በቃ ራሴን እንደዚህ ላርግ ላሳይ እሱ ጋር ያ ነገር አልነበረም። ፈጣሪ ይመስገን ቆንጆ ነበር። ለእኔም ጥሩ ትዝታም ነው፣ ጥሩም እንድታወቅበት አድርጎኛል።
ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች ተመልካቾቻችን እንደምንላችኋል።
አስፋ
ይሁድን
ያ ሰፈር የት ነው?
እስቲ ስራ ላይ ነኝ እኮ። እሁድን በኢቢኤስ እየተከታተላችሁ ነው የምትገኙት። ቆይታችሁ ከኛ ጋር እንዲሆንላችሁ የአክብሮት ግብዣችን ሞቅ ደመቅ ሸብረቅረቅረቅረቅረቅ ያለው ዝግጅታችን አሁን ሊጀምር ነው።
ከሬዲዮም የመጣ ከዛ ኑሮ በአሜሪካ የሚለው ነገር ያመጣው እንደገና ደግሞ እዚህ ቲቪ ላይም ሲመጣ ያው ጥሩ ነው የሆነው። እንደውም ቲቪ ላይ ተረጋግቷል ብዬ ነው የምገምተው።
ያልጠበቅኩትን ነገር ይናገራል። እኔንም improvise እንዳደርግ ያደርገኛል። እዛ ጋር እሱ የሚለውን ነገር ተከትዬ የምላቸው ነገሮች ይመጡልኛል። ያንን እንዳዳብር አድርጎኛል። ይሄ ቃለ ተውኔት ተጽፎ ምናምን አጥንተን ልንገባ አንችልም፣ ሙያችንም አይደለም። ከዛ እሱ ደግሞ የራሱ humor የራሱ talent ም አለው። ሀሳቡን ነው የሚፈልገው፣ መስማት የሚፈልገው ስለምንድን ነው የምንሰራው፣ መረጃውን ይሄ ነው ይሄ ነው እንደዚህ። ከዛ ራሱ ነው የሚሞላው። የ10 ደቂቃ ነገር ወይ የ5 ደቂቃ ነገር ልንሰራ ገብተን ከዛ በላይ ይረዝማል። ሳይንዛዛ ሳያስጠላ ሳንጥስ ነገሮችን ያሰብንበትን ነገር ሳንጥስ በቃ አንድ ሲለኝ አንድ ስመልስለት እንደዚህ እየተግባባን ይበልጥ እንድንሄድ ነው ያደረገኝ እና የእሱ ቀላል ሰው መሆን ነው ይሄንን ሁሉ ያመጣው።
እኔ ልረስ ጤፉን ቀይ ጤፍ ነጭ ጤፍ እኔ ልረስ እኔ ልረስ አንቺ ሸጪ ገበያ አውጥተሽው።
ያዲያ ተወይ።
አይ
እንግዲህ አይታችሁ ከሆነ የማይጫወተው የማይሰራው የማያደርገው ነገር የለም። ምንም ነገር off limit አይደለም ለሱ። የሚያዝናና የሚያስተምር እስከሆነ ድረስ ለዛ ፕሮግራም የታቀደ እስከሆነ ድረስ ለመስራት ሁሉ ራሱን አሳልፎ እየሰጠ ነው። ከዛ ውጪ funny ነው። እነኚህ በየመካከሉ በ conversation መካከል የሚጣሉ ቀልዶችና ነቆራዎች ምናልባት እኔና እሱ እኔ ስሄድና አብረን ስንሰራ የምንታወቅባቸውን ሰዎች የሚወዱልን ነገሮች እኔና እሱ የምንጨቃጨቃቸውና የምንጋጫቸው ነገሮች ነበሩና ጦርነት ነበር። ሁለታችንም ተዘጋጅተን ነበረ የምንገባውና ትጋቱ ስራዬን ልስራ ዛሬ ስራ አለብኝ ብሎ መሄድ ሳይሆን just በቃ that's who he is፣ life ኡ፣ ፍቅሩ፣ passion ኑ፣ ደስታው እሱ ነው። ሰርቶ ሲወጣ ነው ደስ የሚለው።
በመሸሻ ሞት
ጡረታ ወጥተሃል ተብዬ እኮ ነው።
እኔ እኮ በጣም የሚገርም አንተ በየስድስት ወሩ እየመጣ ምንድን ነው ስራዬን የምታበላሽብኝ? ለምንድን ነው በማያገባ የምትገባው?
አይ እንግዲህ ምንም አማራጭ ለመተካካት ተብሎ ነው።
አሁን ተነስተናል።
ወጣቱ በወጣቱ ትውልድ አይ እዛው ወንበር ላይ አስቀምጦ እየገፋ ያምጡህ እንጂ እኔ አልነሳም።
አሁን እናንተ ዝም ትላላችሁ እንዴ? ውረድ አሁን ውረድ እንጂ እንዴ!
አይ የለም ወንበር ፈልገህ
ኧረ በእናትህ ስራዬን ልስራበት።
ያው እዛ ጋር ሌላውም
ግድ የለም ለዛሬ እንፈቅድልሃለን። Join us።
መምጣትን ሰምቼ ነበር። ደግሞ ጺሙ አድጓል። እባክህ
አዎ እኛ ማሳደግ እንችላለን።
አዲስ
ጉንዳን የረሮ አጥንት ነው ይመስለው።
ስለማንፈራ
እንደሱ የሚመስል ሰው ማግኘት ብዙ ቀላል አይደለም። ሁሉንም ሊያማክል የሚችል፣ ጨዋታውንም የሚችል፣ ቁም ነገሩንም ቀለል አድርጎ ማቅረብ የሚችል ሰው እሱ አጋጣሚ በቃ በደንብ ቦታው ላይ የተስተካከለ ብቁ ሆኖ ተገኝቷል። በዛ ሰዓት እኛ ካየሽም ሴቶች እንግዲህ ሶስተኛ ነኝ እኔ፣ ከኔ በኋላም ብዙ ልጆች ቀጥለዋል። እኛ ስንወጣ የእሱን ቦታ እንደው በአይምሮዬን የራሴ አስቤ ያውቃለሁ። ማን ግን ይተካዋል ብዬ አስቤያለሁ። አሁንም አልተተካም። ቀጣይም ላይ ቀላል እንደማይሆን አውቃለሁ።
አስፊቲ ኢቢኤስ ከመኖሪያ ቤቱ እኩል ነው ማለት እችላለሁ። ከልቡ የሚወደው መስሪያ ቤት ነው። ስለ ኢቢኤስ ምንም አይደራደርም። ለማንም ክፍተት አይሰጥም። ለድርድርም ለምን ለንግግርም እንትን አይልም። ያን ያህል ፍቅር አለው። ስራውን ይወዳል። አሞትም ስራ ይገባል። አሞት ብዙ ጊዜ እኔ ዛሬ አይነሳም ብለሽ ተኝቷል ስትይ ልብሱን ልብስብስ አድርጎ ስራ ይገባል። ያን ያህል ፍቅር አለው። ህዝቡም በዛው መጠን ከጠበቅኩት በላይ።
በስራ ዓለም ወይም ደግሞ በአብሮ አደግነት ወዳጅ የሆኑት ሁሉ ስለ እርሱ ጨዋታ አዋቂነት፣ ስለ እርሱ ሰው ወዳድነት፣ ስለ እርሱ አርምሞ ናፋቂነት፣ ስለ እርሱ ሆደ ባሻነት ተናግረው አይጨርሱም።
አንደኛ ያልተበረዘ complicated ያልሆነ ግራና ቀኝ የሌለበት ቀጥተኛ ህይወቱን ነው የኖረው። Authentic ነው።
ከጀርባ የምታጠናው ባህሪ የለውም አስፋው። የምታየው መድረክ ላይ የምታየው አስፋው ከጀርባ እሱ ነው። ሁለተኛ በህይወቱ በራሱ በህይወት ዘመኑ ምንም የሚግጠመው ምን የሚጋባ ፈገግታ፣ የሚጋባ ሳቅ፣ ጨዋታ ያለው ሰው ነው። ህይወትን ቀለል አድርጎ የሚመራ ሰው። ሶስተኛ ደግ ነው፣ ሩህሩህ ነው። እንደ ሀገር እንደ ህዝብ ያጣነውን ስብዕና የያዘ ነው። ምናልባት ይህ ሁሉ ሰው የሚወደው ምናልባት ሁላችንም እኛ መሆን የምንፈልገውን ነገር እሱ ውስጥ ስላየ ነው። ስለዚህ ከጋዜጠኝነቱ ባሻገር የአስፊቲ ሚስጥር ቀናነቱ ነው።
አስፋው መሸሻ ምን በመንገድ ላይ እንኳን አሁን በመኪና እየሄድን እንኳን ህፃናቶች እየሄድን በመኪና ምናምን አሁን አንድ ጊዜ በዚህ ከመስቀል አደባባይ ወደ መሿለኪያ መንገድ ምናምን እየሄድን በጣም ትራፊክ አለ እና ብዙ መኪናዎች ይቆማሉ አብረው። በቃ ህፃናት የለ ምን የለ አውቶቡስ የለ ሁሉም አስፋው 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 ነው የሚለው በቃ። እና በጣም የሰው መውደድ ያለው ሰው ነው። ከህፃናቶችም የሚልሽ ነው እንጂ በ normally ደግሞ ሰው ሁሉም ሰው ነው የሚወደው፣ ሁሉም ጨዋታ የሚያውቃል።
ነፃ የሆነ ህይወት ያለው ልጅ፣ ሰው አክባሪ፣ የሚናገረውን የሚያውቅ፣ ደስተኛ ደግሞ በጣም በሰው ህይወት ውስጥ ደስታን የሚረጭ የሚፈነጥቅ ሰው ነው አስፋው። ስለ አስፋው ይሄ ነው ብሎ መናገር በጣም ሰው በልቶ የሚጠግብ አይመስለውም። እኔንማ ሲያገኝ በመፍነክነክ ነው አስፋው፣ የምታውቁት ነው።
አሁን አይሬ ጄኤፍኤም ላይ ጀምረናል ፕሮግራም እና ጄኤፍኤም ላይ ከጀመርን በኋላ ከዳኒ ጋር አንድ ላይ ይዘነው የበፊቱን ለማስታወስ ተያይዘን ገብተን ነበርና ሄደን pick ያደረግነው ቤቱ እዚህ ሳንሻይን አካባቢ ልክ ከተገናኘንበት ሰዓት ጀምሮ እስከምንለያይበት ሰዓት ድረስ የነበረው በሙሉ ሳቅና ጨዋታ ነበር። Especially እሱና ዳኒ ሲገናኙ የድሮ ትውስታዎች፣ ትዝታዎች ብዙ አላቸው ከሁላችንም በላይ እና በቃ የመሳቅ እንደገና ደግሞ ሰው እንዴት እንደሚወደው ደግሞ በጣም የዛለት ሲገርመኝ የነበረው እሱን pick አድርገን 4 ኪሎ ሄደን ሬዲዮ host አድርገን ከዛ እንደገና ሌላ ቦታ ሄደን አብረን ነው የቆየ ነው እና መንገድ ላይ መሄድ አይችልም። ህፃናቱም አዛውንቱም ሁሉም ሰው ሲያየው በጣም ፍጹም ፍጹም የሆነ ፍቅር ነው ሲሰጠው የነበረው እና ይሄን አስታውሳለሁ። የሚገርመው ደስ የሚል memory ይሄ ያለኝ። መጨረሻ ደግሞ መጥቼ ነበር ኢቢኤስ ቲቪ እዛ ላይ በጣም እነሱ የእሁድን በኢቢኤስ ፕሮግራም ላይ ነበርና መጨረሻ የነበረ memory ከአስፋው ጋር እሱ ነው። By the way አብረን ጨፈርን፣ ደነስን። በጣም ደስ የሚል ጊዜ ነበር ያሳለፍነው። ምን ታደርጊዋለሽ?
የዓመት በዓል ዝግጅቶች ላይ በተለይ አዝማሪ ምናምን ተመቶ እዛ ኢቢኤስ ግቢ ውስጥ የምንሰራቸው show ዎች ነበሩና ግጥም ይሄ ለመሰዳደብ ግጥም ለመሰጣጣት የምናደርገው ፉክክርና እንትን በጣም የሚገርም ነው። በቃ ደስ የሚለው የኔና እሱ ስንሄድ ሁልጊዜ ጦርነት፣ የፍቅር ጦርነት እና I miss that, I miss him, I'm gonna miss him። ኑሮ የአሜሪካ ሲለን ኖሮ ኖሮ፣
ኑሮ የአሜሪካ ሲለን ኖሮ ኖሮ፣
ዋሽንግተን ዲሲ ሲለን ኖሮ ኖሮ፣
ዋሽንግተን ዲሲ ሲለን ኑሮ ኑሮ፣
ዱባይ ላይ ተገኘ ከኛው ሀገር ጓሮ።
ዱባይ ላይ
Daddy ቀላጅ ነው። Really በጣም ቀላጅ ነው daddy። ሁሌ መቀለድ ነው daddy ነው። Really like በሁሉም ነገር መጨረሻ ላይ ይቀልዳል። ቦክስ አለኝ አለኝ ከኢቢኤስ ባለቤት ጋር መጥቶ አውርቶ ትሄዳል እና hallucinate ያደርጋል daddy መጨረሻ ላይ ቦክስ አለኝ አለኝ። እውነት ከእሱ ጋር ቦክስ አለኝ። 2 ቀን 3 ቀን ያስታውሰዋል። እንደወጣሁኝ አሁን ቦክስ አለኝ ይለኛል። Okay daddy እለዋለሁ እና እደውልለታለሁ። ቦክስ አለኝ ነው። በጣም ቀላጅ ነው daddy። Wow በስመ አብ።
በቃ ሰው ነው። ሰው አላለም። ብዙ ሰዎች እናያለን። ሰው ሆነው ተፈጥረው ሙላት የሚጎላቸው። አስፋው ሙሉ ሰው ነው። ፍቅሩ ያለ ግብዝነት ነው። ከማንም ሰው ጋር አስፋው ክፉ ሲነጋገር ወይም ሲጣላ አይቸው አላቅም። ሰውን ከማስደሰት በስተቀር ስለ ሰው ከመጨነቅ እንደዛም ሆኖ ለእኔ ያለው ቦታ ልዩ ነው።
ብሶ ያንን መላጣ ባገኘው እንዳ ብትሬን ቢይዝ ኖሮ ግንባሩን ነበር የምከለው።
ያችኛይቱስ ብትሆን?
አይ ያቺ ደግሞ እንደው ዝም ብላ ደቃቃ ስራ መስራቷ ከወፍጮ ቤት የምትመጣ እኮ ነው የምትመስለው።
አረግ እንዲህ።
Uncle ነው የምንለው እኛ፣ uncle ዬ ነበር የምንለው። So Uncle አስፊ አጎቴ ነበር። በጣም close ነበርን። የኔ my favorite memory ድሮ ትምህርት ቤት ጠዋት ጠዋት daddy ነበር የሚያደርሰን እና አንዳንድ ጊዜ ከስራ በጠዋት በሚወጣበት ጊዜ አውቀን እንተኛለን እኔና ወንድሜ፣ እሱ እንዲያደርሰን ማለት ነው ከእሱ ጋር ለመሄድ። እና daddy እንሂድ ሲለን አይ ቆይ ትንሽ ቆይተን እንላለን። አውቀን ፊታችንን እንታጠባለን እንላለን። አውቀን እናረፍዳለን ከእሱ ጋር ለመሄድ። እና ትምህርት ቤት ሲያደርሰን በቃ ደስ ይለን ነበር። መንገድ ላይ እየዘፈንን እየጮህን ክላክስ ያደርጋል ምን ይላል በቃ እየረበሽን ነበር የምንሄደው እና በቃ ከእሱ ጋር ለመሄድ በጣም ጉጉት ነበረን። ከዛ ሲመጣም አንዳንድ ጊዜ ከትምህርት ቤት ሊወስደን በቃ ይመጣና በሩ ጋር ስንደርስ ልንከፍተው ጥሎን ይሄዳል። በቃ እንዲህ እያሳቀን እያጫወተን ነበረ እና ከኔ ጋር በተለይ በጣም close ነበርን።
ጓደኛዬ ነበረ ነው። በቃ አባቴ ብቻውን ነበረ፣ really like ብቻውን ነበረ የኔ አባት። በቃ እኔ ብቻ ነበርኩኝ። በቃ life ከአንተ ጋር ብቻ ስሆን ነው ጃፒ ምዝናናው ይለኛል። Like መውጣት አይወድም daddy ነው። በፊት ይወጣ ነበረ፣ daddy ይወጣ ነበረ። ሰው ከሆነ ሰዓት በኋላ አልወጣም ይለኛል። ለምን ደግሞ አትወጣ? በቃ አንተ ብቻ ነህ ጓደኛዬ ነው የሚለኝ። Really like አንተ ነህ ጓደኛዬ።
በግል ህይወቱ ያሉትን ነገሮች ወደ ስራው የማያመጣ ሰው ነው። ፊቱም ላይ አታነቢበትም። እንደው ከስንት አንዴ ሲያማክር ቅርብ ስትሆኚ ትመካከሪያለሽ። ያው የሚያነሳልኝ ነገሮች አሉ እንደ ችግርም፣ ግን እንደዚህ በጣም እንትን አድርጎ አይደለም፣ ቀለል አድርጎ ነው። ዛሬ እንደዚች ብሎ ቀለል አድርጓት ነው የሚያነሳው።
አይዟችሁ፣ አይዞሽ ባክሽ በእግዚአብሔር።
አስፋው በጣም ደግ ሰው ነው። Literally ደግ ልጅ ነው። እንደዚህ እንትን ውስጥ አይገባም፣ በሰው ህይወት አይገባም። በጣም reserved የሆነ ሰው ነው። ከምትገምቺው በላይ ነው። Especially ሰው ሲጎዳ አይወድም። በጣም እግዚአብሔር በጣም በጣም ጨዋ ልጅ ነው። ከአፉ ስድብ አይወጣም። በምንም ተአምር አይሳደብም። በጣም የሚገርም ተፈጥሮ ነው። ሰው ተናዶ እንኳን ይሳደባል፣ አይሳደብም፣ አያውቀውም። እና እጅግ ህፃናት ይወዱታል በጣም። መንገድ ላይ ያው አስፊቲ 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 ነው። እኔ ተሳስቼ እንደውም በስልክ ከሌላ ሰው ጋር አስፋው አለ እንኳን ስል ምን አልክ ነው የሚለኝ። እኔ አስፊቺኒ ነው የምለው። ከዛች ውጭ ከጠራሁት በጣም ይናደዳል። ስቆጣውም ይሰማኛል። በጣም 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 ስብዕና ያለው ሰው ነው። ብቻውን ነበር የሚኖረው እና ያንን አንወድለትም ነበር። Specially እኔም ጓደኞቹም አይወዱለትም። እና እንደው አንድ ወዳጄ እንደው እባክህ ውሃ እንኳን እኔ ሚስት አግባ አላልኩህም፣ እንደው ውሃ እንኳን የምታቀብልህ እባክህ ምናምን እያልን እንስቅ ነበር። እና finally አልፈለገም። ብቻ በጣም freedom ይሄ ይሻለኛል ምናምን አለ።
ለአባቱ ያለው ስሜት ብዙዎችን ያስገርማል። በክፉ በደግ፣ በሐዘን በደስታ፣ በጨዋታ መሃል መሸሻ ይሙት የሚለው ቃል አስፋው ከአባቱ ጋር የነበረውን ምትሃታዊ ቁርኝት ያሳብቅበታል።
ስለ አባቴ ሳወራ በጣም ውስጤ ይነካል። አምሽቶ እንኳን ሲመጣ ቤት እያለቀስኩ ነው የምቀበለው። የጠፋ ጋሽ ምሽ አባቴን በጣም እመካበታለሁ፣ እመካበት ነበር። ጥሩ አሳድጎኛል።
አስፊ ከልጅነቱ ጀምሮ አባቱን ይቀርባል። በአስተዳደጋችን እኔን ሲወልድ አባቴ ገና የ21 ዓመት የ2 ዓመት ልጅ ነው። በጣም ወጣት ነበር።
አባታችን እና አስፊ ደረጃ ላይ ሲደርስ ግን እያረጀ እየደከመ ከስራ ወደ ጡረታ እየወጣበት የነበረ ነው እና አስፊ ያገኛቸው አባቴ አስፊ በጣም ይቀርባል አባቱን፣ ይጫወታል፣ ይላፋል። እኔ አንድ ቀን የአባቴን ጥርስም አይቼ አላቅም እውነት ለመናገር በሌላ ጉዳይ ሳይሆን በመፍራት በማክበር ባስተዳደጋችን የአባቴን ጥርሱን ሲስቅ አይቼ አላቅም። እንዳከበርን እንዳፈራን። እና አስፊ እድሜ ላይ ግን በጣም ይቀራረብ ነበር። በቃ ያጫውተዋል፣ እንደ ጓደኛ ይሄዳል፣ እንደፈለገ ነገር ነው ከአባቴ ጋር። እና ለራሴ የሚገርመኝ ነበረ በጣም እኔን ከሚፈራኝ የበለጠ አባቱን ይቀርበው ነበረ።
አባትየው እንዳውም አንዳንድ ጊዜ እሱን ልክ እንደ ሌሎቹን ሳይሆን እሱን የበለጠ እያቀረበውና እንዲያዝናናው እንዲያጫውተው ያስቀዋል፣ ያዝናናዋል። በጣም ነው የሚወደው። ይህን ያው በለጠም ታላቅ ቢሆንም አሁን ወደ ውጭ የአፍሪካ አንድነት ድርጅት ውስጥ ያው ኮር ዲፕሎማት ስለነበሩ ወደ አፍሪካ ሀገርም በሚሄድበት ጊዜ አይለየውም። አባትየውም እንዲለየው አይፈልግም፣ እሱም ከአባቱ አይለይም። ይዞት ነው የሚዞረው እና በጣም ነው የሚወደው። በጣም ልዩ ፍቅር ነው ያለው መሸሻ ለሱ በጣም በጣም ልዩ ፍቅር።
መልከ ብዙዋ ሕይወት ወዲህ ጣፋጭ ናት ሲሏት፣ ወዲያ ደግሞ መራራውን ለሰው ልጅ ማስጎንጨት አመሏ ነውና የብዙዎች የሳቅ ምንጭ የበርካቶች ተዝናኖት ምክንያት በመሆን የሚታወቀው አስፋው መሸሻ በአንድ ወቅት ጠርቶ የማይጠግባቸውን አባቱንና የልጁን እናት ባለቤቱን በአንድ ጊዜ ማጣቱ እጅግ ከባድና መራር ጊዜን እንዲያሳልፍ ያደረገው ክፉ አጋጣሚ እንደነበር ወዳጆቹ ያስታውሳሉ።
አባታችን ታሞ በስልክ ተጠርቶ እኔም አብሬ ወይም አስፋውን ቀደም ብዬ እኔ ነኝ የላኩት። የዛን ቀን አስፋውን ጧት አሳፈርኩት፣ ወደ ሀረር ሄደ። በመካከል ገና አስፊ ወጥቶ የ2 የ3 ሰዓት ቆይታ ሳይኖር በደቂቃ ውስጥ ታመመች። እሱ በሄደ በ2 በ3 ሰዓት ጊዜ ውስጥ ነው። እሱ የለም መንገድ ላይ ነው። በግማሽ ቀኑ 6 ሰዓት 7 ሰዓት ላይ ደከመች። ጠዋት በሄደበት አውቶቢስ እንዲመጣ አድርጌ ለአንድ ቀን ለሁለት ቀን አይኗን አያት። ራሷን መቋቋም የማትችልበት ደረጃ ላይ ነበረች። አስፊ ደረሰ። ያንን እሷን በዛው ደረጃ ላይ እያለን ሆስፒታል እያለቀስን እያለን አባታችን አረፈ ተባለ። ጠዋት እየተለቀሰ እያለቀስን ልንቀብር ወደ ቀብር እየሄድን ስልክ እኔ ጋር ይደወላል። ስልኩን ሳነሳው ሱዛን አርፋለች ተባልኩኝ። ምንድን ነው ጋሽዬ ብሎ ከእጄ ላይ ስልኩን ነጠቀ። እባክህ ተው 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 እያልኩኝ ወሰደና ከእጄ ላይ ባለቤት አርፋለች ወይ ሱዛን እያለ ወይ አባቴ እያለ ነበር የሚያለቅሰው ሁለቱም ጋር። አባታችንን ቀበርን። ምሳ ሰዓት ላይ ሲሆን የዛን ሁለት ተነስተን አዲስ አበባ መጣን። በማግስቱ ባለቤቱን ቀበርን።
የአባቴ ሞትና የሚስቴ ሞት ብቻ ነው ለእኔ ከባድ ጊዜ ነበረው። ያም ደግሞ የሆነው ምንድነው በአንድ ቀን ስለተከሰተብኝ ነው። የአባቴ መሞት ሚስቴ አታውቅም፣ የሚስቴ መሞት አባቴ አያውቅም። ያ ቀን በጣም ለእኔ ከባድ ቀን ነበረ።
አሁን እሱ ህይወት ውስጥ ስለሚስቅ ስለሚጫወት ጭንቀት ወይም ያለፈ የቆየ ከውስጡ ያለ መከፋት ወይም የክፉ ሀዘን ትራውማ ብዙ ጊዜ እኛ ምንም ጠባሳ ጥሎ የሚያልፍ አይመስለንም። አዘነ ሰው አለፈ ህይወቱ በቃ ቀጠለ ነው የምንለው። ግን ውስጥ ላይ ይዟቸው የቆያቸው ብዙ ነገሮች ነበሩ። አላስታመማቸውም እነሱን ነገሮች። ሁሌ በሰው ስለሚከበብ የሚያዳምጠው ማታ ላይ ነው። ያን ስሜት እንግዲህ ሁሉም ነገር የሚመጣው ሰው ሲሄድ ነው። ሰው ካለ ሁሌ እየተጫወተ ነው። ሰው ሲሄድ ግን ሁሌ ራስሽን ስትጋፈጪው አለ አይደል፣ ብቸኝነቱ፣ የጎደሉት ነገሮች፣ ብዙ ነገሮቹ ይመጣሉ። ወደ ኋላም ላይ በጣም የለፋለት ነገር እንግዲህ ቤት ህንፃ ሲገነባ የነበረው ጊዜ በጣም ትዝ ይለኛል። በገንዘብም በጉልበትም ብዙ ነገሩን ወስዶበታል ያ ጊዜ። ጥሩ ነበረ። መጨረሻ ላይ ግን ያሰበው ነገር መሆን ሳይችል ሲቀር ደግሞ እንደገና ሌላ ህመም ነበረ። ያ ሰዓት ከባድ ጊዜ ነበረ። በቃ አዝኖ ያየሁት ጊዜ ያ ወቅት ነው።
ደስተኛ ህይወቱን ነው እኛ የምናውቀው፣ ፊት ለፊት ተመልካችን በሚያውቀው እሱ ነው። መሳቅ መጫወት ይወዳል። በዛው መጠን ሰው ነው። የሰው ልጅ በህይወቱ ውጣ ውረድ አለው፣ ፈተና አለው፣ ሀዘን አለው፣ የቤተሰብ ችግር አለው እና አስፌቲ አንዱም እኔ ምናልባት አሁን ወደኋላ ሳስብ የሚመስለኝ ያን ነገር contain ለማድረግ ወደ ውስጡ ማስቀረቱ የጎዳው ይመስለኛል።
ጋሽ ሁሴን አይዞት፣ እርሶ በጣም ጠንካራ ጎበዝ አባት ነው። እውነትም አባት ነው እርሶ አባት።
ለአስፋው በጣም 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 ከባድ ጊዜ ነበር። ግን ብርቱ ጠንካራ ልጅ ነው። ራሱን አበረታ፣ አጠነከረ። ያው ብዙም ከዛ በኋላ አስፊ life ኡ ጥሩ አልነበረም በአጠቃላይ።
እንግዲህ የመጨረሻው ጊዜ የማስታውሰው ከቀረጻ መልስ ስወጣ ካፖርት አድርጓል። በር ላይ አገኘኝና አስፌ ምን ነው ችግር አለ ስለው፣ እኔ እንጃ ስናገር ትንሽ ምላሴን ያዝ ያደርገኛል ሲለኝ፣ በል ሕክምና ታዲያ ሞከርክ አልኩት። አይደል ተው እስቲ በቃ እስኪ እዚህ ሲኤምሲ አለ ብለውኛል እሄዳለሁ። ኧረ ሂድ ጊዜ አትስጥ አልኩት። ከዛ ሄደና ማታ አላስቻለኝም። እስኪ ምን አሉት ብዬ ደወልኩለት። ስደውልለት mini stroke ነው አሉኝ አለኝ። ምክንያቱም በጊዜ ከተደረሰበት ስትሮክ ህመም መላ አለው ይባላል እና እዛ ያሉት ዶክተሮች በጣም ጥሩዎች ናቸው። International standard ናቸው። እነ ዶክተር ወንደሰን፣ ዶክተር አከዛ እና ደዋወልንላቸው። አዎ ምንም ችግር የለውም፣ ስለዚህ የተወሰነ ጊዜ ተኝቶ ሕክምናውን ይከታተል ተባለ። አሜሪካን ሀገር በነበረበት ጊዜም ተደጋግሞ የሚጠራቸው ስሞች አሉ። ጃፒ ጋር ስደውል ልጁ ጋር ነዋይን፣ አዲስን፣ ሰይፉ እንደዚህ ይላል እና ዶክተሮቹ ደግሞ ለ memory ው ቢመጡ ጥሩ ነው፣ ለማስታወስ ችሎታው ይጠቅማል ምናምን ሲል ወዴ ከዛ ሌሎች ተጨማሪ ጉዳዮች ስለነበሩኝ ይህም እንደ አንድ ጉዳይ ሆኖ እስኪ ለምን አንሄድም ብለን ሄድን። አሜሪካን ሀገር መናገር በቃ እንደ ልቡ አልቻለም እንጂ ብዙ ነገር በቃ መሳቅ፣ መጫወት እንደዛም ታሞ ሳቅ ለመፍጠር ይሞክራል። በቃ የድሮ ነገር ለማውራት ወይ እንዲህ በቃ አይደለ ሰው እንደዛ ታሞ ሰው እንዳይጨነቅ ይጠራል።
ጨዋታ አዋቂው፣ ቀልድ ፈጣሪው፣ ሆደ ባሻው አስፋው በብዙ የተደሰተባት በብዙ ያዘነባት ዓለም ዕድሜውን ወስናለታለችና ከስጋው ከነፍሱ የተቆራኙትን አባቱንና ባለቤቱን በተሰናበተበት በወርሃ ጥር ቅዳሜ ለእሁድ አጥቢያ ወረተኛይቱን ዓለም ብቸኛ ልጁን አደራ ሰጥቷት ተሰናበተ።
አቃተው አባቴ። ለእኔ በጣም እኔ አላየሁትም። የመጨረሻውንም ቀን ነው ማየት አልቻልኩም። ለመጀመሪያ ጊዜ ነው ሰው ጸጥ ብሎ አይቼ ማውቀው። ለመጀመሪያ ጊዜ ነው እንደዚህ አይቼ አላውቅም። ለእኔ የኢቢኤስ ካሜራማን አለ እና እሱ ነበረ መጀመሪያ የነገረኝ ገና ስመጣ እና አበበ ምናምን ነበሩና እሱ እና የካሜራማኑ ነው ግርማ ነው የነገረኝ። ያዘኝ በቃ ወዴት እንደምሮጥ እኔ ግራ ነው የገባኝ። Really በጣም በቃ daddy በቃ የለም you know yeah daddy።
የመጨረሻዋ ደቂቃ ላይ ስሰናበተው ወደዚህ ስመጣ ነዋይ በጸሎት አትርሱኝ፣ ወገኔን እኮ ተለየሁት፣ ህዝቡን እኮ ተለየሁት ሲለኝ በቃ እምባዬ በቃ አልቻልኩም፣ መቆጣጠር ሁሉ አልቻልኩም። ወንድሜ አስፍዬ፣ ወንድሜ አስፍዬ፣ ወንድሜ የኔ ተቆርቋሪ፣ የኔ ተከራካሪ በየሞት በክፉ ሲነሳ አይወድም። ወንድምም ያለው አይመስለኝም በእውነት። አዎ፣ ከወንድም በላይ ከዘመድ በላይ ነበረ።
የሚገርምሽ ያው እንግዲህ በአንድ ቀን ልዩነት ነው። ጥር 7 ጥር 8 አጋጣሚ ሆኖ ከሚገርመው እንግዲህ አሁን እሱ ደግሞ በዚሁ በጥር ወር ውስጥ ነው ህይወቱ ያለው፣ በአስራዎች ውስጥ ነው ማለት ነው። የአጋጣሚ ነገር ሁሉ ይገርመኛል ያለው ፍቅር እና ጥር ወር ምንድን ነው?
ዛሬ አስፋው መሸሻ ነበረ የኔን የህይወቱን የታላቅ ወንድሙን የሚያባቱን ህልፈት እዚች ወንበር ላይ ቆሞ እሱ ቢናገረው ያምር ነበር። እኔ አስፊን መናገር vice versa የተገላቢጦሽ ነው ህይወት የሆነብኝ። ምንም ማድረግ አልችልም። እግዚአብሔር ያመጣውን መቀበል ነው።
በጣም በጣም ደስታ፣ ምን አለ ሁላችንም እንደዚህ ነው ልክ እንደሱ ብንዋደድ ነው የሚያስብለው። Really ሁሉም ሰዎች ልክ እንደሱ ለምን አይወደዱም ነው ያልኩት ነው። ምንም ነገር ውስጥ daddy አይገባም ነው። ስለ ምንም ነገር አያወራኝም daddy። Daddy የሚያወራኝ ተማር ነው ምናምን እና daddy ያው በጣም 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 በቃ ጥሩ ሰው ነው። Really በጣም ጥሩ ሰው ነው daddy። የሚያስቀና ነው። በጣም ደስ ይላል። I wish I can be like him ነው ያልኩት ነው። እንደሱ ደግሞ ሆናለሁ of course አባቴን። አዎ፣ የኢትዮጵያን ሕዝብ ሁሌ እንዳመሰግነ ነው daddy ነው። Really especially መጨረሻ ሰዓት ላይ እንደዚህ ነው ወይ የምወደደው ነው። ኢትዮጵያ ሕዝብ እግዚአብሔር ይስጠው። አሳየዋለሁ ቪዲዮ ማን ያለው ማን ያለው ይለኛል። ማንም አያውቃቸውም፣ ግን በቃ እንደዚህ በጣም public ሆኗል ነው። ስለዚህ ለዛ የደረሰኝ ነው እለዋለሁ። እና በጣም የኢትዮጵያ ሕዝብ በጣም ክብር እና እኔ ማመስገኔ ያው እኔም ግዴታ ማመስገን አለብኝ of course፣ ግን እሱ ቢያመሰግን ደስ ይለኝ ነበረ። ግን ያው እግዚአብሔር ይስጥልኝ በጣም እውነት ክብር እና ለሁላችሁም ይገባችኋል። Really.
ለጨዋ ሕዝብ፣ ለኢትዮጵያ ሕዝብ ክብር ምስጋና ይገባዋል። እኔም በጸሎት ያቆመ ከእግዚአብሔር ቀጥሎ እንጂ እኮ በጣም አሞኝ ነበር።
ይሄ ነው የኢትዮጵያን ሕዝብ ፍቅር። ለአስፋው ያለውን አክብሮት በቃል መግለጽ አልችልም። ምንም ከምንም በምንም በምንም እስላም ክርስቲያን እንዲህ እንዲህ ሳልልሽ በሙሉ የኢትዮጵያ ሕዝብ እንዳስፋው እኔ አላቅም። እጅግ በጣም አመሰግናለሁ። መቼም ውለታ መላሽ ልሁን አልልም። እግዚአብሔር ግን ትልቅ አክብሮት አለኝ እስከ መጨረሻው ድረስ።
አስፋው በእውነት በህይወት መመለስ ቢችል እኔ የኢትዮጵያ ሕዝብ እርግጠኛ ነኝ እንደ kidney በሽታ ቢሆን አንድ kidney ልስጥ የሚል ሰው ሺህ ሰው እንደሚያገኝ አውቃለሁኝ። በእውነት ነው የምልሽ። ያን ያህል ነው የማይሰጥ ሆኖበት ነው ህይወቱ ያለፈው እና ለቤተሰቦቹ መጽናናትን በድጋሚ እንዲጽናኑ በእውነት ያደረገው ነገሮች እየወጣ እንደ memorial እየሆነ ብናወራው ብንጫወተው ደስ ይለኛል እኔ።
ይህንን ቪዲዮ whenever you see this እኔ ሁላችሁንም ማለት የምፈልገው በየትኛውም እምነት ይህን ቪዲዮ ስታዩት please ብቻ አንዳንድ ደቂቃ ጸልዩልኝና በቃ ኃይለ ገብርኤል ነው ክርስትና ስሙ፣ ጸሎት አድርጉለት አንዳንድ ደቂቃ ቢሆንም ነፍሱን በገነት ያኑረን በሉልኝ ኃይለ ገብርኤል ብላችሁ በየትኛውም እምነት ያላችሁ ሰዎች ነው።